ከ42 ዓመታት በፊት የቀዳማዊ ኃይለ ሥላሴ ልደትን አስመልክቶ በኢትዮጵያ መዝሙር ይዘመር ነበር። በኢትዮጵያ ንጉሠ ነገሥት መንግሥት ከብሔራዊ በዓላት አንዱ ሆኖ በመስሪያ ቤቶች ሁሉ ዝግ የሚሆኑበት የንጉሠ ነገሥቱ በሐረርጌ አርጄሳ ጎሮ ሐምሌ 16 ቀን መወለዳቸውንም በማመልከት ነበር። ከጥቅምት 23 ቀን 1923 እስከ 1967 ዓ.ም. የኢትዮጵያ ንጉሠ ነገሥት የነበሩት ቀዳማዊ ኃይለ ሥላሴ የጃንሆይ ይፋዊ የዜና መዋዕል ከመጋቢት 1947 ከነሐሴ 1949 ዓ.ም. ድረስ ልክ በዛሬዋ ቀን ነሐሴ 21 1967 ዓ.ም. አፄ ኃይለ ሥላሴ ከዚህ ዓለም በሞት መለየታቸው ተነገረ። በዛሬው ዕለቱን በታሪክ ቀዳማዊ ኃይለ ሥላሴ የሕይወት ሕልፈትን ተከትሎ እናስታውሳቸዋለን።
Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
ለ6 አስርተ ዓመታት ግድም ከ1909 እስከ 1967 ዓ.ም. ከአልጋ ወራሽ ተፈሪ መኮንንነት እስከ ቀዳማዊ ኃይለ ሥላሴነት ኢትዮጵያን የመሩት አፄ ኃይለ ሥላሴ በአፍሪካ አንድነት መስራችና አባትነትም ይታወቃሉ። ልጅ ተፈሪ መኮንን ሐምሌ 16 ቀን 1884 ዓ.ም. ከአባታቸው ከልዑል ራስ መኮንን ወልደ ሚካኤል ጉዴሳና ከእናታቸው ከወይዘሮ የሺመቤት ኤጀርሳ ጎሮ በተባለ የገጠር ቀበሌ ሐረርጌ ውስጥ ተወለዱ። በ1899 የሲዳሞ አውራጃ አገረ ገዥም ሆኑ። በ1903 ዓ.ም. የሐረርጌ አገረ ገዥ የሆኑት ኃይለ ሥላሴ የሐረርጌ አገረ ገዢ ሲሆኑ በጣም ብዙ ሺህ ተከታዮች ነበሯቸውና ልጅ ኢያሱን ከእንደራሴነት በኃይል እንዳያስወጡ፣ ኢያሱም ተፈሪን ከሐረር ገዥነት እንዳያሽራቸው የሚል ስምምነት ተዋዋሉ። ዳሩ ግን ኢያሱ ሃይማኖታቸው ከክርስትና ወደ እስልምና እንደቀየሩ የሚል ማስረጃ ቀረበና ብዙ መኳንንት፣ ቀሳውስት ስለዚህ ኢያሱን አልወደዷቸውም ነበር። ከዚህ በላይ ኢያሱ ተፈሪን ከሐረር ከሀገረ ገዥነታቸው ለመሻር በሞከሩበት ወቅት ስምምነታቸው ተሰርዞ ተፈሪ ደግሞ ለወገናቸው ከስምምነቱ ተለቅቀው በዚያን ጊዜ ኢያሱን ከእንደራሴነት አስወጡ። እንግዲህ በ1909 ዓ.ም. መኳንንቱ ዘውዲቱን ንግሠ ነገሥት ሆኖ አድርጓቸው ተፈሪ ደግሞ እንደራሴ ሆኑ። ከዚህ ወቅት ጀምሮ ተፈሪ በኢትዮጵያ ውስጥ ባለሙሉ ሥልጣን ነበሩ። በመስከረም 27 ቀን 1921 ዓ.ም. የንጉሠ ነገሥት ማዕረግ ተጨመረላቸው። በ1922 ዓ.ም. ንግሥት ዘውዲቱ አርፈው ንጉሠ ነገሥት ሆኑና ጥቅምት 23 ቀን 1923 ዓ.ም. ብዙ የውጭ ልዑካን በተገኙበት ታላቅ ሥነ ሥርዓት ቅባ ቅዱስ ተቀብተው እሳቸውና ሚስታቸው እቴጌ መነን ዘውድ ጫኑ። የአፄ ኃይለ ሥላሴ የትውልድ ስም ልጅ ተፈሪ መኮንን ሲሆን ስመ መንግሥታቸው ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ነበር። ሞዓ አንበሳ እምዘነገደ ይሁዳ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ የሚለው የሰሎሞናዊ ስርወ መንግሥት ነገሥታት መጠሪያም በንጉሠ ነገሥቱ አርማና ሌሎች ይፋዊ ጽሑፎች ላይ ከመደበኛ ማዕረግ ጋር ይጠቀስ ነበር። ጃንሆይ ታላቁ መሪና አባ ጠቅልል በመባልም ይታወቃሉ። ግርማዊነታቸው ስማቸው ገናና፣ ክብራቸው የናኘ ታላቅ ንጉሥም ነበሩ። በህልፈታቸውና በሞታቸውም ጊዜ ታላላቅ ሥራዎቻቸውም ሲነሳ ይውላል። ዛሬም እሳቸው ያቆሙት ሆስፒታል ያገሩ ትልቅ ነው። ዛሬም እሳቸው ያነጹት ቲያትር ቤት አንጋፋ ሆኖ በክብር ይኖራል። ለአዲስ አበባ ያኖሩት ማዘጋጃ ቤት እንኳን ዛሬ ድረስ አገልግሎት ይሰጣል። የመዲናይቱ ውብ ሕንፃዎች የእሳቸው ዘመን አሻራ ናቸው። ሀገር የአፍሪካ ኩራት የሆነው የአየር መንገድ እንዲኖራት መሰረትም የጣሉ መሪ ነበሩ። ንቁ ንጉሥ ናቸው ቢባልም ማጋነን አይሆንም። ባለቤተ መጻሕፍቱ ወመዘክርን በዘመናቸው የተከሉ፣ ደግሞ ቤታቸውን ለትምህርት ቤት የሰጡ፣ ዛሬም በስማቸው የጀመሩት ዩኒቨርሲቲ የሀገር አውራ ነው። ኢትዮጵያ የአፍሪካን አብሮነት ስትወልድ አባትም ነበሩ። ኢትዮጵያ ዓለም ጉባኤ ስትገባ እጇን ይዘውም የወሰዷት ታላቅ ንጉሥ ነበሩ። ኢትዮጵያ ለነጻነት ከጥቁር ሁሉ ጎን ስትቆም ጃ የአፍሪካ አባት እስኪባሉ አህጉር ተመካባቸው። ካረቢያን ድረስ የተቀደሰን ስም ያዙ። ታሪክ የመጨረሻ ሰለሞናዊ ንጉሥ ይላቸዋል። ዛሬ በስማቸው የሚምል ባይኖርም የሚማልበት አሻራ ትተው ያለፉ መሆናቸውን የሚክድ አልነበረም። ወርቃማው ዘመን የሚባለውን ሳይተኩት እንዳልቀረም ይነገራል። ጨለማ የሚባሉ የታሪክ ምዕራፎችን ያስተናግደው የግዛት ዘመናቸው ባበሩት ብርሃን ተገፏል። በዘመናቸው ከተከሰተው ከባድ ድርቅ ይልቅ ዛሬ ድረስ መታያቸው መታየት የቻለው ሰፋፊ የእርሻ ልማት ስራቸው ነው። በውትድርና፣ በባህር ትራንስፖርት፣ በቴክኖሎጂ ብዙ ደክመዋል፣ ብዙ ጥሯል። የተጀመረን አስቀጥለው አዳዲሱን መሰረት ጥለው ለዛሬ ላለችው ኢትዮጵያ አያሌ ትሩፋትን ያኖሩት የቀድሞ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ፣ የታላቁ ጦረኛ የአድዋ ጀግና የራስ መኮንን ልጅ፣ የውቧ እቴጌ መነን ባል፣ የሬጌው ሙዚቃ አዝማች ሽቅርቅሩ ንጉሥ አባባ ጃንሆይ፣ የወንዶ ገነቱ ዋናተኛ፣ የመልካሳ ወንዝ አፍቃሪ፣ የቤዜቱ ኮረብታ ወዳጅ፣ የራስ ግንቡ ጥቁር እንግዳ፣ የኤረር ጎታው ኩሩ ሰው፣ የቁልቢው ተሳላሚ፣ የምስራቁ ታህሳስ ሰው፣ የአፍሪካ አንድነት ጌጥ፣ የማይጨው ጀግና ዘማች፣ የ League of Nation ኑ ተናጋሪ ቀዳማዊ ኃይለ ሥላሴ፣ ደሞም ተፈጥሮ አፍቃሪው፣ የአዋሽ ፓርኩ ጎብኚ፣ የጢስ አባዩ አስጎብኚ፣ የአክሱም ጽዮን ስለት አድራሽ፣ የሸክና ሁሴን ዘያሪ እሳቸው እንዲህ ያሉ ናቸው እያለ ታሪክ ዛሬ ድረስ የሚዘክራቸው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ህልፈተ ሞታቸው የተሰማው ልክ በዛሬዋ ቀን ነሐሴ 21 1967 ዓ.ም ነው። ነሐሴ 21 ቀን 1967 ንጉሡ ባደረባቸው ሕመም ከዚህ ዓለም መለየታቸውንና የቀብር ሥነ ሥርዓታቸውን መፈጸሙን መንግሥት ይፋ አድርጎ ነበር። የግል ሐኪማቸው ፕሮፌሰር አስራት ወልደየስ ግን ንጉሥ የተደረገላቸው ቀዶ ጥገና ለሞት ሊያደርሳቸው እንደማይችል ፍርድ ቤት ቀርበው ምስክርነታቸውን ሰጥተዋል። የሆነ ሆኖ የቀድሞ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለሥላሴን ህልፈተ ሕይወት አስመልክተን እንዲህ በወፍ በረር አስቃኘናችሁ። ለዛሬ አበቃን። ሰላም።